ብዙ አነቃቂ ተናጋሪዎች ደካማ ጎንህን ሰዎች ፊት አትግለጠው፣ ይጎዱሃል፣ ሁሌም ጠንካራ መስለህ ታያቸው ይላሉ። ከውጭ ጠንካራ መስለህ እየታየ ውስጥ ግን ልፍስፍስ እየሆነ የእውነት ጥንካሬ የምታገኝ ይመስልሃል? ይህን ጥያቄ ላንተ ተዋለሁ። ብዙ ጊዜ የትግል ህይወት እንድትኖሩና ያላችሁበትን እውነታውን እንዳትቀበሉ ያስገድዷችኋል። ለዚህ ነው ጠንካራ ካልሆንክ ጠንካራ መስለህ መገኘት ሳይሆን ያለብህ ጠንካራ ሆኖ መገኘት ነው። እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉን። ያልሆንከውን ተው፣ ቢቀርብህ ይሻላል። በሰዎች ፊት ያልሆንከውን ጠንካራ መስለህ ለመታየት፣ ደስተኛ ሆነህ ለመታየት መሞከር ራስን በውሸት መግደል ነውና ያልሆንከውን ነገር አትሁን፣ ቢቀርብህ ነው የሚሻለው። ብዙ አነቃቂ ተናጋሪዎች ደካማ ጎንህን ሰዎች ፊት አትግለጠው፣ ይጎዱሃል፣ ሁሌም ጠንካራ መስለህ ታያቸው ይላሉ። ከውጭ ጠንካራ መስለህ እየታየ ውስጥ ግን ልፍስፍስ እየሆነ የእውነት ጥንካሬ የምታገኝ ይመስልሃል? ይህን ጥያቄ ላንተ ተዋለሁ። ብዙ ጊዜ የትግል ህይወት እንድትኖሩና ያላችሁበትን እውነታውን እንዳትቀበሉ ያስገድዷችኋል። ለዚህ ነው ጠንካራ ካልሆንክ ጠንካራ መስለህ መገኘት ሳይሆን ያለብህ ጠንካራ ሆኖ መገኘት ነው። ደካማ ጎን ካለህም አውራው፣ ተንፍሰው፣ ለሌሎች አጋራ። እንደዚህ ሳታደርግ ለመቆም ቁርጠኛ ትሆናለህ። ወይም እንደዚህ አይነቱን እርምጃ መራመድ ስትጀምር ወይም እንደዚህ አይነቱን ነገር ማድረግ ስትጀምር ለማቆም ቁርጠኛ ትሆናለህ ማለት ነው። በአንድ ወቅት የተወሰኑ ግለሰቦች ስለ ስልጠና አስፈላጊነትና የስልጠና ማነስ የሚያስከትሉትን ጉዳቶች እያወሩ ነበር። ነገር ግን ድንገት ከመካከላቸው አንደኛው ምንም ስልጠና እንደማያስፈልገውና የስልጠና ማነስ ችግር እንደሌለበትም በመኮፈስ ተናገረ። ይሄ በራሱ አንድ የስልጠና ማነስ ምልክት ስለነበር አንድ ጥያቄ ተጠየቀ። ዓላማ ማለት ምን ማለት ነው ብለው ጠየቁት። ምንም ሊመልስ አልቻለም። ምክንያቱም ውስጡ የለም፣ ራሱንም ጠይቆት ስለማያውቅ። ህልም አለ ወይ ተብሎም ተጠየቀ። ሁለተኛው ጥያቄ ህልም የሚባል ነገር እንደሌለውና ማወቅም እንደማይፈልግ አወራ። አሁን ይህ ሰው አጉል ጠንካራ ለመሆን የሞከረ እና ውስጡ ግን እኛ ስናወራ እንደሚጮህ ልጅ እንደሆነ ያሳብቅበታል። ሁሌም ቢሆን ካለህበት ፈቀቅ ማለት የምትፈልግ ከሆነ እና መለወጥ የምትፈልግ ከሆነ ጠንካራ አትምሰል። ደካማ መሆንህን እመን፣ መሆንህንም ለሰዎች ንገራቸው። ደግሞ አትፍራ። የሚያዋርዱ፣ የሚሰድቡና ሙድ የሚይዙብህ መስሎም አይሰማ። ሁሌም ቢሆን ከችግር መላቀቅ የምትፈልግ ከሆነ መጀመሪያ ድክመትህን አምነህ ተቀበል። የምትኖረው ለሰዎች ነውና። ነገር ግን ራስህን ክደህ ሊሆን አይገባም። ለሰው የምትኖረው ራስህን አምነህ ተቀብለህ ነው እንጂ። ስለዚህ ለምትከፍለው ዋጋ ሁሉ ምላሽ ታገኛለህ። እመነኝ። ዛሬ ድክመትህን ተናግረህ ሰዎች ሊስቁብህ፣ ሊያንቋሽሹ ይችላሉ። እናም ይቆረቁሩሃል። ያ መቆርቆር በደንብ ሲሰማ ራስህን ለመለወጥ ትነሳለህ። እናም የሳቁብህ ሁሉ ያነክሱሃል። በአንድ ወቅት ፎርድ የትልቅ መኪና ድርጅት ባለቤት እሆናለሁ ብሎ ሲናገር ይስቁበት ነበር። ምክንያቱም ሰውየው የጋራጅ ሰራተኛ እንጂ የአንድ የትልቅ መኪና ድርጅት ባለቤት አልነበረም። ከዚህ የሚከፋው ደግሞ ፊደል መጻፍም ማንበብም የማይችል ሰው ነበር። ነገር ግን አሳያቸው። ቶማስ ኤዲሰን አምፖል ሊሰራ ሲሞክር ብዙ ጊዜ ኤሌክትሪክ እየያዘው ሆስፒታል ገብቷል። ነገር ግን በነጋታው ድክመቱን እያሻሻለ ይገኛል። ሰይጣን የያዘው እያሉ ቢያወሩበትም አብዷል፣ ሆስፒታል አስገቡት ቢባልም እንደ ጅል በልጅነቱ ዶሮ እንቁላል ታቅፎ ቢቆይም አሳክቶታል። ያኔ የሳቁበት ምን ያሉት ይመስላችኋል? አይሳካልም፣ አትችልም ያሉት ናቸው። አየህ፣ አንዳንድ ድክመቶችን አምነህ ስትቀበል ስኬት ጋር እንደሚያደርሱ ልትገነዘብ ይገባል። ቶማስ ኤዲሰን ብዙ መቶዎች ጊዜ ሞከረ፣ ወደቀ፣ ተነሳ። ነገር ግን በመውደቅ ውስጥ ብቻ አይደለም የቀረው፣ ብርታቱን ያሳየው በመነሳትም ውስጥ ነው። የራሱን ድክመት ከመደበቅ ይልቅ አውጥቶ ነው ያሳየን። አንተም ድክመትህን አውጣ። ሁሌም ቢሆን ስኬትን የምትፈልግ ከሆነ ሞክሮ፣ ካቋረጡ ወይም ከከሰሩ ሰዎች ይልቅ እስከ መጨረሻው ሞክረው ከተሳካላቸው ሰዎች አንደበት ስር ተቀመጥ። ከነሱ ተማር፣ ጥበብን ታገኛለህ።